ማስታወሻ ደብተርና መጽሐፍ ቅዱሳችሁን የያዛችሁ ወገኖቼ በምሳሌ መጽሐፍ ምዕራፍ 7 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል እንደዚህ አነባለሁ። ልጄ ሆይ፣ በአዲሱ ትርጉም ነው የማነበው። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በውስጥ አኑር። ትእዛዜን ጠብቅ በሕይወት ትኖራለህና፣ ትምህርቴንም እንደ ዓይን ብሌን ተንከባከበው። በጣትህ ላይ እሰረው፣ በልብህ ጽላት ላይ ጻፈው። ጥበብን እህቴ ነሽ በላት፣ ማስተዋልንም ዘመዴ ነህ በለው። ከአመንዝራ ሴት ባንደበቷም ከምታታልል ዘልዛላ ሴት ይጠብቁሃል። በቤቴ መስኮት በዓይነ ርግቡ ወደ ውጭ ተመለከትኩ። ማስተዋል የጎደለውን ወጣት ብስለት ከሌላቸው መካከል አየሁት፣ ከጎልማሶችም መካከል ለየሁት። የቤቷን አቅጣጫ ይዞ በቤቷ ማዕዘን አጠገብ ባለው መንገድ ያልፍ ነበር። ቀኑ መሸትሸት ሲል በውድቅት ሌሊት በጽኑ ጨለማ ከዚያም አንዲት ሴት ልታገኘው ወጣች። እንደ ዝሙት አዳሪ ለብሳ ለማሳሳት ታጥቃ ጯሂና ማን አለብኝ ባይ ናት። እግሮቿ አርፈው ቤት አይቀመጡም። አንዴ በመንገድ አንዴ በአደባባይ በየማዕዘኑም ታደባለች። አፈፍ አድርጋ ይዛ ሳመችው። አፍረቷንም ጥላ እንዲህ አለችው፣ በቤቴ የህብረት መስዋዕት ማቅረብ ነበረብኝ። ዛሬ ስዕለቴን ፈጸምኩ። ስለዚህ አንተን ለማግኘት ወጣሁ። ፈልጌህ ነበር፣ ይኸውም አገኘሁ። አልጋዬን ከግብፅ የመጣ ጌጠኛ በፍታ አልብሼዋለሁ። አልጋዬን የከርቤ የአልሙንና የቀረፋ ሽቶ አርከፍክፌበታለሁ። ና እስኪ ነጋ በጥልቅ ፍቅር እንርካ፣ በፍቅር ራሳችንን እናስደስት። ባሌ እቤት የለም፣ ሩቅ አገር ሄዷል። በገንዘብ የተሞላ ቦርሳ ወስዷል። ጨረቃዋ ሙሉ እስክትሆን አይመለስም። በሚያግባቡ ቃላት አሳተችው፣ በለሰለሰ አንደበቷ አታለለችው። ለእርድ እንደሚነዳ በሬ ወደ ወጥመድ እንደሚገባ አጋዘን ሳያንገራግር ተከተላት። ፍላጻ ጉበቱን እስኪወጋው ድረስ ሕይወቱን እንደሚያሳጣው ሳያውቅ በራ ወደ ወጥመድ እንደምትገባ ወፍ ሆነ። ልጆቼ ሆይ አሁንም አድምጡኝ፣ የምለውንም ልብ ብላችሁ ስሙኝ። ልባችሁን ወደ መንገዷ አታዘንብሉ፣ ወደ ስህተት ጎዳናዋም አትግቡ። አዋርዳ የጣለቻቸው ብዙዎች ናቸው፣ የገደለቻቸውም ስፍር ቁጥር የላቸውም። ቤቷ ወደ ሲኦል የሚወስድ ወደ ሞት ማደሪያም የሚያወርድ ጎዳና ነው ይላል። ዛሬ የማካፍላችሁ የእግዚአብሔር ቃል ሐሳብ ወይም ትምህርት ሁለት አርዕስ መያዝ ትችላላችሁ። የመጀመሪያው ያሳቹ መልክ ብላችሁ መያዝ ትችላላችሁ። ሁለተኛው ደግሞ ጠላቶቻችሁን በመልክ ማወቅ የሚል አርዕስ መጻፍ ትችላላችሁ። ያሳቹ መልክ የሚለውን ሐሳብ በይበልጥ ደግሞ ብትይዙ ደስ ይለኛል። በሕይወታችሁ ማወቅ ያለባችሁ ነገር ቢኖር እንደ ክርስቲያን እንዳትኖሩ የሚፈልግ እንዳለ ማወቅ አለባችሁ። እንድትጠፉ የሚፈልግ፣ እንድትዋረዱ የሚፈልግ፣ ጠዋትና ማታ ጉድጓድን የሚቆፍር፣ ወጥመድን በመንገዳችሁ ላይ የሚያስቀምጥ የጨለማ ዓለም ስርዓት አለ። ወዳጆቼ ከሰይጣን ጋር ያላችሁ ውጊያ ወይም ደግሞ ክርስቲያኖች ያሉበት መንፈሳዊ ውጊያ የአንድ ሳምንት አይደለም። ሰይጣን እሁድ እሁድ አይደለም የሚዋጋን። ሰይጣን መስከረም ላይ ብቻ አይደለም የሚዋጋን። ሰይጣን ቀን ቀን ወይም ማታ ማታ ብቻ አይደለም የሚዋጋን። ሰይጣን ክርስቲያኖችን የሚዋጋው የመናፍስት ዓለም መዋቅር ሁልጊዜ በክርስቲያኖች ሕይወት ላይ አሉታዊ የሆኑ ነገሮችን የሚያደርገው በሳምንት 7 ቀን፣ በወር 30 ቀን፣ በዓመት 365 ቀን፣ 24 ሰዓት በቀን ነው አጋንንት ሁልጊዜ ቅዱሳኖችን የሚዋጋው። ከዲያብሎስ ጋር ያለን ውጊያ ውጊያችን ከደምና ከስጋ ጋር አይደለም ሲል መጽሐፍ ቅዱስ የስጋ ጠላት የለንም ማለቱ አይደለም። ምክንያቱም መጽሐፍ ሲናገር ጠላት ቢርበው አብላው ይላል መጽሐፍ። ስለዚህ የምናበላው ቡዳ የለንም እና ጠላትህ ቢርበው አብላው ካለ የስጋም ጠላት ሊኖረን እንደሚችል መጽሐፍ ቅዱስ ይነግረናል። ዋናው ጉዳይ ግን ከውጊያችን ከደምና ከስጋ ጋር አይደለም የሚለው የኤፌሶን መጽሐፍ ሐሳብ ጠላታችን ሟች አይደለም የሚል ትርጓሜ ያለው ነው። ከሰይጣን ጋር ያለን መንፈሳዊ ውጊያ እኛ ወይ ወደ ክርስቶስ እስክንሄድ ወይ ክርስቶስ ወደኛ እስኪመጣ ድረስ life time የሆነ ውጊያ ነው። Life time የሆነ ጦርነት ነው። ብዙ ጊዜ እኔ ጠላቶቼን ወይም ደግሞ ጠላቴን በመልክ አላውቀውም፣ በትዝታ ነው የማውቀው። ከጎዳኝ በኋላ ነው የማውቀው።
ካጠቃኝ በኋላ ነው ማቀው። የያዝኩትን ነገር ካስጣለኝ በኋላ ነው ማቀው። ወይም ደግሞ እግዚአብሔር ካሰበልኝ ሐሳብ እንድወጣ ፈቀቅ እንድል ወይም ወደ ኋላ እንድቀር ካደረገ በኋላ ነው ማቀው። የብዙዎቻችን ህይወት ይመስለኛል ይሄን። ጠላቶቻችንን በመልክ አናቃቸውም። ጠላቶቻችንን የምናቃቸው በትዝታ ነው። በሌላ አማርኛ ጠላታችን መንገድ ላይ ቆሞ ሲያየን ጓደኛችን ነው የሚመስለን። ጓደኛ መስሎ ነው የሚጠብቀን መንገድ ላይ ማለት ነው። ስለዚህ ያሳቹን መልክ ማወቅ በጣም መልካም ነው። ከኛም በፊት ከኛም በኋላ የመናፍስት ዓለም መዋቅር የእግዚአብሔር ዓላማና ፕሮግራም እቅድ ያለባቸውን፣ ቅባት ያለባቸውን፣ በምድር ላይ ትልልቅ አጀንዳ የሚሰሩና የሚያስፈጽሙ ቅዱሳኖችን በማሳት በማሳሳትና ወጥመድን በመንገዳቸው ላይ በማስቀመጥ የታወቀ የመናፍስት ዓለም መዋቅር አለ። ይህም የመናፍስት ዓለም መዋቅር ደግሞ አርኮን፣ አርኮንታስ፣ ኩሪዮስና ኮስሞክራቶስ እንደሚባል ከዚህ በፊት ተነጋግረናል። አሁን ባነበብኩላችሁ የእግዚአብሔር ቃል ሐሳብ ላይ የምትመለከቱት ነገር ምንድነው? በቤቴ መስኮት በኩል ወደ ውጭ ተመለከትኩኝ ይልና በመኳንንቶች መካከል በጎበዛዝት መካከል አንድ ጎበዝ አንድ ወጣት አየሁኝ ብሎ ይናገራል። ይሄም ወጣት ደግሞ ማስተዋል የጎደለው ወጣት ነው ብሎ ይናገራል። በመጨረሻ እንግሊዘኛው መጽሐፍ እንደሚናገረው እንዴት እንደዚህ ጨረስኩኝ ይላል እንግሊዘኛው መጽሐፍ። ወደ ቤቷ የሲኦል መንገድ ነው፣ የሞት ማደሪያ ነው እያለ መጽሐፍ ቅዱስ ይናገራል። በዚህ ቦታ የምትመለከቱት አንድ ወጣት የሆነ ነገር ግን በመኳንንቶችና በጎበዛዝት መካከል የነበረ ማስተዋል የሌለው ወጣት በሕይወቱ ላይ ስለተከሰተው ውድቀት፣ በሕይወቱ ላይ ስላጋጠመው ውድቀት ይናገራል። በዋነኛነት መጽሐፉ የሚናገረው ከአመንዝራ ሴት መራቅን በተመለከተ ነው። ነገር ግን ያሳቹ መልክ ምን አይነት መልክ እንደሆነ ከዚህ ሐሳብ ላይ ወስደን እንነጋገራለን። በዚህ ምዕራፍ መጨረሻዎች አካባቢ ስትመለከቱ ወጋችው፣ ወደቀ፣ ሞተ የሚል ቃል በምዕራፍ ውስጥ ታገኛላችሁ። በጣም የሚገርም ነው። እንደዚህ ብሎ ይናገራል። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በውስጥህ አኑር። ትእዛዜን ጠብቅ፣ በሕይወት ትኖራለህ። ትምህርቴን እንደ ዓይን ብሌን ተንከባከበው፣ በጣትህ ላይ እሰረው፣ በልብህ ጽላት ላይ ጻፈው። ጥበብን እህቴ ነሽ በላት፣ ማስተዋልን ዘመዴ ነህ በለው። ከአመንዝራ ሴት በአንደበቷም ከምታታልል ዘልዛላ ሴት ይጠብቁሃል። አሁን መጀመሪያ የሚናገረው እንደዚህ ነው። ቃሌን ጠብቅ ይለውና የጠበቅከው እሱ ይጠብቅሃል ይለዋል። መጀመሪያ ቃሌን ጠብቀው፣ ከዛ በኋላ የጠበቅከው ቃል አንተን ራስን መልሶ ይጠብቅሃል። ይሄ ልጅ ሊጠብቅ የሚገባው ነገር ነበረ፣ ስላልጠበቀው በጠላቶቹ ተላልፎ እንደተያዘና ለውድቀት እንደተዳረገ መጽሐፉ የሚናገረው። ስለዚህ በዋነኛነት አስተዋይ ያልሆነ የማያስተውል አንድን ወጣት በተመለከተ ይናገራል። በመንገዱ ላይ የጠበቀችው አንዲትን አመንዝራ ሴት ምዕራፉ ቁልጭ አድርጎ በደንብ አድርጎ ይናገራል። ስለዚህ በቀጥታ ወደ ምዕራፉ ሐሳብ ልምጣላችሁና ይሄ ጎበዝ ይሄ ወጣት ልጅ በመንገድ ላይ ሲሄድ ከዚች ከጠበቀችው ካገኛት ሴት ጋር በፍጹም ቀጠሮ አልነበራቸውም፣ አይተዋወቁም። እሱ ዝም ብሎ በመንገድ ነው የሚያልፈው። በመንገድ ሲያልፍ ነው ያገኘችው። ከዛ በኋላ ያናገረችው፣ ከዛ ወደ ቤቷ ያስገባችው፣ ከዛ የገደለችው፣ ያዋረደችው። በዚች ሴት ምክንያት የሆነውን ነገር ሲናገር አዋርዳ የጣለቻቸው ብዙዎች ናቸው፣ የገደለቻቸው ስፍር ቁጥር የላቸውም ብሎ ይናገራል። ብዙዎች ወደ እሷ ቤት ገብተው በሰላም አልተመለሱም፣ ገብተው በሕይወት አልተመለሱም። ተዋርደው ሞተው ነው ከቤቷ የሚወጡት። ስለዚህ በዚህ ሐሳብ ላይ ስትመለከቱ በጣም የሚገርማችሁን ሐሳብ ታገኛላችሁ። አሁን የማካፍላችሁ ሐሳብ ያሳቹ መልክ ምን ይመስላል የሚለውን ነው። ብዙዎቻችን ከቅድስና፣ ከአገልግሎት፣ ከሕይወት፣ ከክብር፣ ከመንፈሳዊ ነገራችን ተሳስተን ከጽድቅና ከእግዚአብሔር ሐሳብ የምንወጣበትን ሁኔታ ስትመለከቱ ቁልጭ ባለ መልኩ እዚህ ጋር ያለውን ያሳቿን ሴት መልክ በደንብ አድርጋችሁ ማግኘት ትችላላችሁ። ይሄም ደግሞ ምንድነው መሰላችሁ? የመጀመሪያው ነገር ሲናገር እንደዚህ ይላል። ተዘጋጅታ ልብሷን ለብሳ ታጥቃ ብሎ ይናገራል። በጣም የሚገርማችሁ ተዘጋጅታለች። ከዛ ሲቀጥል ቦታው ሰዓቱ ማታ ነው። በምሽት በውድቅት ሌሊት ነው ያገኘችው። በጎዳና ላይ ነው ያገኘችው። ስለዚህ ቀጥሎ ሲናገር ደግሞ እረፍት እንደሌላት ይናገራል። ታውቃላችሁ በህይወታችሁ ሴጣን ወይም ደግሞ ጠላታችሁ በሚገባ የተዘጋጀ እንጂ የተዘናጋ ጠላት እንደሌላችሁ እንድታውቁ እፈልጋለሁ። የመጀመሪያው የጠላታችሁ መልክ ጠላታችሁ የተዘጋጀ እንጂ የተዘናጋ ጠላት በፍጹም የለብንም። ጠላት ሁልጊዜ ነው እኔና እናንተን ለመጣል፣ እኔና እናንተን ለማዋረድ፣ እኔና እናንተን ከህይወት አቅጣጫ ለማውጣት ሁልጊዜ በቀን 24 ሰዓት stand by ነው። ሰይጣን አልፎ አልፎ አይደለም ይዋጋን፣ አልፎ አልፎ አይደለም በህይወታችን ላይ ተጽዕኖ ለማድረግ እንድንወድቅ ወይም ደግሞ ከክብር እንድንጎድል የተለያዩ ነገሮችን የሚያደርግብን አልፎ አልፎ አይደለም። ሁልጊዜ የተዘጋጀ ጠላት እንዳላችሁ ማወቅ አለባችሁ። የመጀመሪያው የጠላታችሁ መልክ የተዘጋጀ ነው። ልብሷን ለብሳለች፣ ታጥቃለች፣ አስፈላጊውን የሆነ ዝግጅት ጨርሳለች፣ ኮስሞቲክሶቿን ተቀብታለች። ስለዚህ በሚገባ የሚመጣውን ወጣት፣ ማስተዋል የሌለውን ወጣት፣ ማስተዋል የሌለውን ሰው ልትጥል የምትችልበትን የትኛውንም ነገር ሁሉ ፈጽማ አድርጋለች። ስለዚህ አንድ ክርስቲያን ጠላቱ የተዘጋጀ እንደሆነ የተዘናጋ እንዳልሆነ ከገባው ሁልጊዜ በእግዚአብሔር ቃል የታጠቀ፣ ሁልጊዜ የነቃ፣ ሁልጊዜ ከመንፈሳዊ ዓለም ጋር ተገቢውን fellowship የሚያደርግ መሆን አለበት። አየህ፣ ነገ የሚጠብቅ ጠላት የተዘናጋ አይደለም፣ የተዘጋጀ ነው። በረቀቀ በጣም ዘመናዊ በሆነ መልኩ ትላንትናን ባልደገመ መልኩ እንዴት አድርጎ ከክብር ጎዳና ሊያወጣ እንደሚችል እያሰበ እየተጠነቀቀ እየታጠቀ ያለ ነው። ስለዚህ የታጠቀን ሰራዊት አንተ አውልቃ አትችለውም። አንተም ታጥቀ አይኖች ተከፍቶ ከእግዚአብሔር ቃል ጋር ከመንፈስ ዓለም ጋር በቂ የሆነ fellowship ና ጊዜ ኖሮ ነው እንጂ የተዘጋጀን ጠላት አንተ ተዝረክርከህና ተዘናግተህ በፍጹም ልታሸንፈው አትችልም፣ አትችልም። ማወቅ ያለባችሁ ሁል ጊዜ ይሄንን ነው። አንዳንዶቻችሁ እኛ አገልጋዮች ጠላት እንደሌለብን ታስባላችሁ። አይደለም። በእኛም ላይ በእናንተም ላይ በሁሉም ቅዱሳኖች ላይ ያለው ጠላት የተዘጋጀ ጠላት እንደሆነ እንድታውቁ እፈልጋለሁ። መጽሐፉ ሲናገር እንደዚህ ይላል፣ እንደዚህ ይላል፣ የቤቷን አቅጣጫ ይዞ በቤቷ ማዕዘን አጠገብ ባለው መንገድ ያልፍ ነበረ። ይሄ ወጣት ልጅ ከእሷ ጋር ቀጠሮ አልነበረውም። ከእሷ ጋር ፕሮግራም አልነበረውም። ከእሷ ጋር ትውውቅ አልነበረውም። ዝም ብሎ ነበረ በመንገድ ያልፍ የነበረው። ከዛስ ቀኑ መሸትሸት ሲል በውድቅት ሌሊት በጽኑ ጨለማ ከዚያም አንዲት ሴት ልታገኘው ወጣች። የሚገርማችሁ ነገር ደግሞ በጣም የምትደነቁበት ሀሳብ መሰላችሁ። ይቺ ሴት specifically ይሄንን ወጣት ልጅ ለማግኘት አይደለም የወጣችው። የእሷ ዓላማ አንድ ሰው ማግኘት ነው እንጂ ይሄንን ልጅ ማግኘት አይደለም። የእሷ ዓላማ አንድ ሰው ማሳት ነው እንጂ ይሄንን ልጅ ማሳት አይደለም። አሁን ይሄ ልጅ ወደ ወጥመዷ እንዲገባ፣ ወደ ሀሳቧ እንዲገባ ምክንያት የሆነው ነገር የልጁ ማስተዋል መጉደል፣ የልጁ ቃል ጥሎ መውጣት፣ የሚጠብቀውን በልቡ አለመጠበቁ፣ የሚጠብቀውን በልቡ አለማኖሩ አሳልፎ ለወጥመዷ ሰጠው እንጂ የእሷ ሀሳብ ለዚህ ልጅ ብቻ አይደለም ተዘጋጅታ የወጣችው። ምክንያቱም መጽሐፉ ሲናገር እንደዚህ ይላል፣ ያልፍ ነበር ይላል። ሲያልፍ ደግሞ አስቀድሞ አየሁት ለየሁት ይላል። ሰለሞን ነው ይህን የሚናገረው። አየሁት ለየሁት። የትኛውን? ያንን ወጣት ልጅ። ምን አይነት ወጣት ልጅ? ማስተዋል የጎደለው ልጅ። ከማን መካከል? ከጎበዛዝት መካከል አየሁት ለየሁት አለ። ልክ ጃኬት የሌለው ሰው እንደሚለየው ወይም እንደምታውቀው ልክ እንደዛ ቃሉን የተወ ሰው፣ የእግዚአብሔርን ጥበብ የጣለ ሰው እንዲሁ በመንፈስ ዓለም ይለያል። አሁን በስጋ ዓለም በልቡ ቃሉን የማያኖርን ሰው ላትለየው ትችላለህ። የመንፈስ ዓለም ስራ ሲከፈት ግን የእግዚአብሔር ቃል ትጥቅ የሌለው ሰው በደንብ ተደርጎ ይለያል፣ ይለያል። ከመኳንንት መካከል ነው ማለት፣ ከጎበዛዝት መካከል ነው ማለት፣ ከአስተዋዮች ሰዎች መካከል ነው ማለት ልጁ አስተዋይ ነው ማለት አይደለም። ከአገልጋይ ጋር ትውላለህ ማለት አንተ ቤተ ክርስቲያን አካባቢ አትጠፋም ማለት አንተ በሚገባው የእግዚአብሔርን ቃል ታጥቀሃል፣ በመንፈስ ዓለም በርትተሃል ማለት አይደለም፣ አይደለም፣ አይደለም። ስለዚህ በዚህ ቦታ የሚናገረው እንደዚህ ነው። በጣም የሚገርም ነው። እንዲህ ነው። አልቀጠረችውም፣ አልቀጠራትም፣ አያውቃትም፣ አታውቀውም። ግን ልክ እንደምትጠብቀው act ታደርጋለች። ስትጠብቀው እንደነበረ። የሚገርማችሁ እሷ የሁሉም ነች፣ ግን ያንተ ነኝ ትለዋለች። እሷ የማንም አይደለችም፣ ግን ያንተ ነኝ ብላ ትለዋለች። በጎዳናው ላይ ጠብቀዋለች። የሚገርማችሁ እሱን ስታገኘው እሱን ከማግኘቷ በፊት ሌሎች አልፈዋት ሄደዋል።
አልፈዋት የሄዱት ስላልተቀባባች፣ ስላልለበሰች፣ እሷ ስላልታጠቀች ሳይሆን እነሱ አስቀድመው ስለታጠቁ፣ ስለ እነሱም በቂ ዝግጅት ስለነበራቸው ነው አልፈዋት የሄዱት። በጣም የሚገርማችሁ ነገር የወጣችው በሚገርማችሁ ሁኔታ በጣም ብዙዎችን አዋርዳለች። ወደ ቤቷ ያስገባቻቸውን ሁሉ ገላቸዋለች። ቁጥር የላቸውም፣ እልፍ ናቸው ይላል መጽሐፉ ሲናገር። ስለዚህ የመጀመሪያው ነገር እንድታውቁ የሚፈለገው ነገር ምንድነው? ይቺ ሴት ተዘጋጅታለች፣ እሱ ደግሞ ተዘናግቷል፣ ተዘናግቷል። ስለዚህ የጠበቀው አንድ ያልተዘጋጀ ወጣት የተዘጋጀ ጠላትን የጠበቀው፣ አንድ የተዘጋጀ አጋንንት የተዘናጋ ወጣትን የጠበቀው። ስለዚህ የሆነው ጉዳይ ቀጥሎ እንደዚህ ነው። ደግሞ በምን ሰዓት communicate ማድረግ እንዳለባት በደንብ ታውቃለች። ቀኑ ሙሉ ከቤቷ አልወጣችም። ሲመሽ አካባቢ ነው የወጣችው። ከዛስ ማታ ሲሆን ጠበቀች ይላል። ውድቅት ሌሊት እስኪሆን ድረስ ጠበቀች ይላል። ጠላታችሁ አንደኛ ሁልጊዜ የተዘጋጀ እንደሆነ እንድታውቁ ፈልጋለሁ። ሁለተኛ ጠላታችሁ ጊዜውን የሚያውቅ እንደሆነ እንድታውቁ ይገባል። መቼ ወደ እናንተ ቢመጣ፣ መቼ ሐሳቡን ወደ እናንተ ቤት ቢያስጠጋ የያዛችሁትን ነገር ሊያስጥላችሁ ከመንገዳችሁ ሊያወጣችሁ እንደሚችል በእርግጠኝነት ያውቃል። ምቹ ጊዜ ይጠብቃል። ታስታውሱ ከነበረ ይሁዳ በልቡ ሐሳብ ከገባ በኋላ ሄዶ ከተስማማ በኋላ ምቹ ጊዜ ይጠብቅ ነበር ተብሎ እንደተጻፈ በማታ እነዛን ወታደሮች ወደ ኢየሱስ ይዟቸው እንደመጣ፣ ኢየሱስን ለመያዝ ቀንን አማራጭ እንዳላደረገ፣ ብቻውን እንደሚሆን፣ ሌሎች ነገሮች ሁሉ ከሱ ገለል እንደሚሉ፣ ብዙዎች ለረፍት ከሱ ዞር እንደሚሉ ያቅ ስለነበረ በማታ ይሁዳ እነዛን ወታደሮች ይዞ እንደመጣ ልክ እንደዛ ይቺም ሴት ቀኑን ሙሉ ስታስብ የነበረችውን የልቧን ሐሳብ ማታ ሲሆን ይላል። ስለዚህ የመጀመሪያው የጠላታችሁን መልክ እንድታውቁ የምፈልገው ነገር እንደዚህ ነው። ጠላታችሁ ሁል ጊዜ የተዘጋጀ እንደሆነ፣ የታጠቀ እንደሆነ፣ የታጠቀን ጠላት አውልቀህ አትችለውም። የታጠቀን ጠላት፣ የተዘጋጀን ጠላት ተዘናግተህ አትችለውም። እንዳትዘናጋ። መንፈሳዊ ዓለም ላይ ቀልድ የለም። መንፈሳዊ ዓለም ላይ የምታባክነው ደቂቃ የለም። በየትኛው micro second ከክብር እንደምትመታ አታውቀውም። ከጸጋ እንደምትጎድል አታውቀውም። ከህብረት እንደምትወጣ አታውቀውም፣ አታውቀውም። ስለዚህ ሁልጊዜ ማወቅ ያለባችሁ ሁልጊዜ ውድቀታችሁን ፈልጎ የሚዞራችሁ እንዳለ ነው። ውድቀታችሁን ፈልጎ የሚከታተላችሁ እንዳለ ማወቅ አለባችሁ። የማይተኛላችሁ ሰይጣን እንዳለ ማወቅ አለባችሁ። መንግስቱንና ስራውን ሐሳቡንና ኪዳኑን ክዳችሁ ወደ እግዚአብሔር መንግስት ከመጣችሁበት ሰዓት ጀምሮ አይተዋችሁም። ሊያዋርዳችሁ ሁልጊዜ ይሰራል። ስለዚህ የመጀመሪያው ነገር በጣም የሚገርማችሁ ታጥቃ ይላል። አስፈላጊውን ነገር አድርጋ ይልና ቀጥሎ ሲናገር እንደዚህ ይላል። በማታ ቀኑ መሸትሸት ሲል በውድቅት ሌሊት፣ በውድቅት ሌሊት ይላል። ከዛ እንደዚህ ይላል። በጣም የሚገርማችሁን ነገር ነው የምነግራችሁ። ጯሂ ናት ይላል። ጯሂ ናት ደግሞ ማን አለብኝ ናት ይላል። ጠላታችሁ ሶስተኛው መልኩ ይሄ ነው። የመጀመሪያው የጠላታችሁ ስትራቴጂ የእናንተን attention catch ማድረግ ነው። እቺ ሴት የምትጮኸው የሚያልፉትን መንገደኞች attention ለመያዝ ነው። መቆሟ እንዲታወቅ ነው። እዛ ጋር አንድ ሴት እንዳለች እንዲታወቅ ነው። ስለዚህ ትጮኻለች፣ ታሽካካለች፣ ድምጿ እንዲሰማ ታደርጋለች። ምክንያቱም የለበሰችው የታጠቀችው attention ካላገኘ በስተቀር በሰው ውስጥ ወጥመድ ሆኖ አይገባም። ስለዚህ ትጮኻለች ይላል። ስማ፣ ጴጥሮስ እንደዚህ አለ፣ ካስታወሳችሁ፣ ያ ለማኝ መልካም የሚባለው መቅደስ ቁጭ ብሎ ሲለምን የነበረውን ለማኝ እንደዚህ አለው፣ ወደ እኔ ትኩር ብለህ ተመልከት አለው። Attention ስጠኝ ማለት ነው። ለማኝ በተፈጥሮ attention አይሰጥም። አላፊ አግዳሚን ሁሉ ነው የሚለምነው። አንተንም እየጠየቀ ሌላውንም ነው የሚጠይቀው። ዝም ብሎ እጁን ወደ አንተ እንደዚህ እያደረገ ሌላውንም ነው የሚያየው።
ስለዚህ ሰይጣን መቼና እንዴት እንደሚጥላችሁ በደንብ ያውቃል። መጀመሪያ ከእናንተ የሚፈልገው attention ኣችሁን ነው፣ ትኩረታችሁን ነው። ትኩረታችሁን ከቃሉ ላይ ካነሳችሁ፣ ትኩረታችሁን ከመንፈስ ዓለም ላይ ካነሳችሁ፣ ከዛን በኋላ ቀስ በቀስ ሊወስዳችሁ እንደሚችል በደንብ ያውቃል። ለዚህ ነው የ100 ሜትር ሯጭ እነ ዩሴን ቦልት በፍጹም ሩጫው ከመጀመሩ በፊት መሬቱን ይይዙታል። ትኩረታቸው መስመሩ ላይ ያደርጋሉ። ትኩረታቸውን ሩጫቸው ላይ ያደርጋሉ። ይቺ ሴት የሚመጣውን መንገደኛ የምታስትበት ሶስተኛው ነገሯ እንደዚህ ትላለች፣ ትጮኻለች ይላል። ከዛስ ማንንም አትፈራም፣ ማን አለብኝ ናት ይላል። ይኸውላችሁ የመጀመሪያው የጠላታችሁ መልክ ያሳችሁ መልክ ምን እንደሆነ ልንገራችሁ። ሁልጊዜ የተዘጋጀ ነው። Anytime እናንተ ነጥብ ለማስጣል ይሰራል። ሲቀጥል የትኛው season ምቹ season እንደሆነ፣ የትኛው time ወደ እናንተ ቢመጣ ከጸጋ ሊያጎድላችሁ እንደሚችል በትክክል ያውቃል። ከዛ ሲቀጥል ይሄን ነው የሚያደርገው። ተዘጋጅቷል። በዛ size በዛ season ውስጥ የእናንተን attention መውሰድ ነው የሚፈልገው። በጣም ብዙ ሰዎች ከመውደቃቸው በፊት፣ ከመጉደላቸው በፊት የሚያጡት፣ ብር ከማጣታቸው በፊት የሚያጡት ትኩረታቸውን ነው የሚያጡት። ብዙ ሰዎች ክብር ከማጣታቸው በፊት የሚያጡት ትኩረታቸው ነው የሚያጡት። ትኩረታቸው ነው የሚያጡት። እንድትወዛገብ ነው የሚያደርግህ። የትኛው አቅጣጫ ላይ focus ማድረግ እንዳለብህ እንዳታቅ ነው የሚያደርግህ። ነገር ሁሉ ዝብርቅርቅ እንዲልብህ ነው የሚያደርግህ። ከዛ እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል። አንዴ በመንገድ፣ አንዴ በአደባባይ፣ በማዕዘን ታደባለች ይላል። የነገር መገኛ የት እንደሆነ ታውቃለች። የነገር መገኛ የት እንደሆነ ታውቃለች። ፈልጋ የወጣችው የት እንደሚገኝ ታውቃለች። ፈልጋ የወጣችው አንድ ሰው የሚገኘው ወይ በመንገድ ነው፣ ወይ በአደባባይ ነው፣ ወይ በማዕዘን ነው፣ ወይ እንደዚህ ኩርባ ላይ ነው እንዲህ ሲታጠፍ፣ አሊያም አደባባይ ላይ ሲወጣ፣ አሊያም ደግሞ በመንገድ ላይ ሲሄድ እንደምታገኘው ታውቃለች። የምታደባባቸው ቦታዎች እነዚህ ናቸው። ስለዚህ መጽሐፍ ሲናገር እንደዚህ ይላል፣ በማታ አልጋ ላይ ሆነህ መንገድን ሰልል ይላል። የምትሄድበት መንገድ ጤነኛ መንገድ ነው አይደለም የሚለውን ሰልል። መንገድ ሁሉ ያስኬዳል ማለት ያደርሳል ማለት አይደለም። ማወቅ ያለብን ሶስተኛው ነገር፣ መሰረታዊ ነገር ይሄንን ነው። መንገድን ሰልል፣ የቢዝነስን መንገድ ሰልል፣ የጓደኝነትን መንገድ ሰልል። ምክንያቱም የምትሄድበት መንገድ ያ የምትገኝበት እንዳይሆን መጠበቅና ማሰብ ማስተዋል አለብህ። እንደዚህ ትላለች፣ አንድ ጊዜ በመንገድ፣ ሌላ ጊዜ በአደባባይ፣ ከዛ ሲቀጥል በማዕዘን ታደባለች። ማስተዋል የሌላቸው ሰዎች የት ሊገኙ እንደሚችሉ በደንብ ታውቃለች። ያ ማስተዋል የሌላቸው ሰዎች ጎዳና ላይ እንደሚገኙ ታውቃለች፣ ወይ ደግሞ ማዕዘን ላይ እንደሚገኙ ታውቃለች። እኔ እኮ ጠላቴን መንገድ ላይ ቆሞ ሳገኘው ወዳጄ ነው የሚመስለኝ። ዛሬ ነው ጠላቴን በመልኩ ያወቅኩት። ለካ የተዘናጋ ጠላት ያለኝ ይመስለኛል። የተዘጋጀ ነው። ሲቀጥል time ኡን በአግባቡ የሚጠቀም ነው። ሲቀጥል attention ህን ነው ካንተ የሚፈልገው። የመጀመሪያው ትኩረትህን ነው ካንተ የሚፈልገው። ለዚህ ነው እባብ ወደ ሔዋን ከመጣ በኋላ ያላት ነገር በጣም በሚገርማችሁ ሁኔታ attention ኗን ሊያገኝ በሚችል መልኩ አወራት። ባየችው ጊዜ ይላል ያማረ እንደሆነ አወቀች፣ ለመብላት ያማረ እንደሆነ። ከዛስ ቻው። መጀመሪያ ጠላታችሁ ማንንም እንደማይፈራ እወቁ። መጽሐፍ ሲናገር ማን አለብኝ ናት ይልና ትጮኻለች ይላል። ማንንም አይፈራም ጠላታችሁ። አሳቹ መልኩ ማንንም አይፈራም። ፓስተራችሁን አይፈራም። ጸሎታችሁንም አይፈራም። የሽማግሌ ልጅ መሆንንም አይፈራም። ዲግሪም ይኑርህ ድግር ይኑርህ አይፈራም። ለምን ክላሽንኮፍ አይኖርም? የፈለገውን ይኑርህ አይፈራም፣ አይፈራም። የሚገርመው ደግሞ እንደዚህ ነው፣ እንደዚህ ነው። አንዴ በመንገድ፣ አንዴ በአደባባይ፣ አንዴ በማዕዘን ታደባለች አለ። ያሰበችውን እስክትፈጽም እረፍት የላትም። ጠላታችሁ ያሰበውን እስኪፈጽም ድረስ እረፍት የለውም።
በህይወታችሁ ያቀደውን እስኪፈጽም ድረስ አፋተዋለሁ ካለ እስኪያፋታችሁ ድረስ እረፍት እንደሌለው እወቁ። ስለዚህ አፋተዋለሁ ብሎ ክረምት ክረምት ብቻ የሚያጣላ እንዳይመስል። 24 ሰዓት ውጊያ ውስጥ እንደሆናችሁ እወቁ። ያሰበውን እስኪፈጽም እንደማያርፍ እወቁ። እገለዋለሁ ብሎ ካሰበ ይሄንን ሐሳቡን አካል እስከሚያለብስ ድረስ እንደማያርፍ እወቁ። የሚገርመው ቀጣዩ መልኩ በጣም የሚገርመኝ እንደዚህ የሚል ነው። እንደዚህ ትላለች፣ ሳመችው ይልና ሳመችው ይላል። ጎተተችው፣ ሳመችው ይላል። ስማ፣ የተሳመ ሰው ከመሞት በፍጹም አይተርፍም። ይሁዳም ሳመው ይላል። የተሳመ ሰው ከመሞት አይተርፍም። ከሩቅ ከተለጠጠብህ ቀስት ይልቅ አጠገብህ ሆኖ የሚስምህን ጠብቅ። ከሩቅ ከተለጠጠብህ ቀስት ይልቅ አጠገብህ ሆኖ የሚስምህን ጠብቅ። የሚገርም ነው። በጣም የሚገርም ነው። ጎተተችው፣ ሳበችው ይልና ሳመችው፣ ሀፍረቷንም ትታ ይላል። ያሳችሁ መልክ እንደው ታውቃላችሁ፣ ዓላማውን ለማሳካት ክብሩን እንኳን አይጠብቅም። ክብሬ ብሎ እንኳን አያስብም። አንተን ለማዋረድ መዋረድ ካለበት ይዋረዳል። አልሰማኸኝም? አንተን ለማዋረድ መዋረድ ካለበት ይዋረዳል። ከብሮ የሚያዋርድ አጋንንት እንዳትጠብቅ። አተላ መብላት ካለበት አተላ ይበላል። ጌታ ይመስገን። ገለባ ቱቦ ውስጥ መግባት ካለበት ይገባል። ጎተተችው፣ ሀፍረቷን ትታ ይላል። ሳመችው ይልና ጎተተችው ይላል። እና ይሄ ልጅ ከቤቱ ሲወጣ ጠባቂውን ጥሎ ነው የወጣው። የሚጠብቀው ስለሌለው፣ የእግዚአብሔርን ቃል ስለጣለ፣ ነገር በምን መመዘን እንዳለበት፣ ወዳጅነትን በምን መመዘን እንዳለበት፣ እውነትን በምን መመዘን እንዳለበት፣ ጽድቅን በምን መመዘን እንዳለበት አያውቅም። መንገዱ ላይ ያገኘው ሁሉ ወዳጁ ነው የሚመስለው። ጎዳናው ላይ ያገኘው በጠቅላላ ወዳጁ ነው የሚመስለው። ካፌ ያገኘው በጠቅላላ ወዳጁ ነው የሚመስለው። Church ያገኘው በጠቅላላ ወዳጁ ነው የሚመስለው። ስማኝ፣ በመንገድህ ላይ ያገኘህ በጠቅላላ ሁሉም መንገደኛ ብቻ እንዳይመስልህ። አልሰማኸኝም? አውቶቡሱ ስትገባ አብሮ የገባ ሁሉ ተሳፋሪ እንዳይመስልህ። አጋንንት በአጋንንታዊ ዓለም መዋቅር ቀጠሮ ሰጥቶ እዛ አጠገብህ የሚያስቀምጠው ወጥመድ ሊኖር እንደሚችል ማወቅ አለብህ። አጠገብህ የተቀመጠው እሱ ተሳፋሪ ብቻ እንዳይመስልህ፣ መንገደኛ ብቻ እንዳይመስልህ። ቤተ ክርስቲያን ለማምለክ ስትመጣ ያገኘኸው አብሮክ የተቀመጠ በጠቅላላ እሱ ምዕመን እንዳይመስልህ። አገኘችው፣ ጎትታ ሳመችው፣ ሀፍረቷን ጥላ ይላል። በጣም የሚገርማችሁ ነገር እንደዚህ ይላል። ቀጥሎ ሲናገር እንደዚህ ይላል፣ በቤቴ የህብረት መስዋዕት ማቅረብ ነበረብኝ። መንፈሳዊ መልክ አላት። የጠላታችሁ ሌላኛው መልክ በጣም ሃይማኖተኛ ነው። እግዚአብሔርን ብሎ እጅን ይመታል። ሕያው እግዚአብሔርን ይላል። እንደዚህ ያለችው ይላል። የህብረት መስዋዕትን አሁን ሰውቼ መምጣቴ ነው። ሲያያት ክርስቲያን ነው የምትመስለው። መስዋዕት ሰውቶ የሚመጣ፣ አምልኮ አቅርቦ የሚመጣ፣ ስማ፣ የያሳችሁ መልክ አንደኛው ሃይማኖት ነው። ብዙ ሰዎችን ከክብር ያጎደለ፣ ከህይወት ያጎደለ፣ ከጸጋ ያወጣ ጠላት መልኩ ሃይማኖተኛም ነው። እኔ የምጠብቀው the Walking Dead የሆነ ጠላት ነው። ብዙ ጊዜ የምጠብቀው ከጫካ ወይም ከሐይቅ የሚወጣ ጠላት ነው የምጠብቀው። ጂንስ ለብሶ ከተማ ውስጥ የሚሄድ ጠላት አስቤ አላቅም። ለዚህ ነው ከዱር አውሬ ስትጠብቅ ከከተማ ጂንስ ባረገ አውሬ የተበላ ነው። ግልጹን እኮ ነው የምነግርህ። እንደዚህ ይላል፣ በቤቴ የህብረት መስዋዕት ማቅረብ ነበረብኝ። ዛሬ አለችው ስለቴን ፈጸምኩ። ከአምልኮ ነው የምመጣው ስል ዛሬ ቀን የነበርኩት እኔ መቅደስ ነበረ፣ ክብር ሳስገባ ነበረ፣ ስለት ሳስገባ ነበረ። Negative ነገር እንዳያስብ ይኸውልህ፣ በደንብ የተዘጋጀ፣ ጊዜውን የሚያውቅ፣ ማንንም የማይፈራ፣ ከዛስ የሃይማኖት መልክ ያለው ነው አሳች። የትኛውም artificial ነጋዴ፣ የትኛውም አጭበርባሪ artificial ኡን በወርቅ በእውነተኛ ዋጋ ለመሸጥ የሚፈልግ artificial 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 አይልህም አይልህም። ከዛ መጽሐፉ ሲናገር እንደዚህ ይላል። ስለዚህ አንተን ለማግኘት ወጣሁ አለችው። ልክ እሱን እንደቀጠረችው ወጣሁ ፈልጌ ነበር አለችውና ይሄው አገኘሁ አለችው። ከዚህ በፊት በነበሩ ቀናቶች እልፍ ሰዎች አስገብታ ነበረ፣ አንዳቸውም በሕይወት አልወጡም ይላል። እሱ ማስተዋል ጎሎት ስላገኘችው ነው እንጂ በፍጹም ከሱ ጋር ቀጠሮ ኖሯት አልነበረም። ከሱ በፊትም ይሁን ከሱ በኋላ ሌላ የማያስተውል ሰው ብታገኝ ኖሮ ልክ እንደዚሁ ትለው ነበር። የሁሉም ሆና ያንተ ነኝ ትላለች። በዛኛው ትርጉም ሲናገር አልጋዬ አለችው ከግብፅ ነው ያስመጣሁት አለችው። አንሶላዬ ሽቶ አርከፍክፌበታለሁ አለችው። ባለጠግነቷን ታሳየዋለች። እሱ ብቻ አይደለም፣ ባሌ ጨረቃ ሙሉ ሲሆን ይመለሳል፣ እስከዛው ድረስ ሻንጣ ሙሉ ብር ይዞ ወጥቷል አለችው። እኔ ቤት ከገባ rich ነው የምትሆነው አለችው። የነበረውን ነገር ልትቀበለው የነበረውን ነገር ልትቀበለው እንደዚህ አለችው። ባሌ አለችው ሩቅ አገር ሄዷል ማለት ምን ማለት እንደው ታውቃለህ? ገለዋለች። አልሰማህም? ባሏ ሩቅ አገር ሄዷል፣ ጨረቃ ሙሉ ሲሆን ይመለሳል ማለት ወር በወሩ ነው የሚመጣው ማለት ነው። ጨረቃ በወር አንዴ ነው ሙሉ የሚሆነው። የሚገርም ለገዛ ባሏ እንኳን አላረችም፣ ሩቅ አገር ልከዋለች። እስከ ወር ድረስ አለች። የሚገርም ነገር ልንገርህ፣ በጣም የሚገርምህን ነገር ነው የምነግርህ። ከዛ እንደዚህ አለች፣ ሻንጣ ሙሉ ብር ይዞ ሄዷል አለችው። እሺ ነፈዘዘ፣ ነደነዘዘ፣ ነቀረዘዘ የሚባለው ይሄ ልጅ ደግሞ አንዴ ስመዋለች፣ አፉን ከፍቷል። በቃ ብላ ከዛስ ባሌ የለም ስትለው ሂጂ እሺ ሻንጣ ሙሉ ብር ይዞ ነው ሄደው ሄደ። ስማ፣ ሰይጣን አሳቹ ሁልጊዜ ከክብር ሊያጎል ሲፈልግ ሲጠራ ድሃ ትሆናለህ አይልም፣ አበለጽጋለሁ ይላል። ሀብታም ትሆናለህ ይላል። አንደኛ ነው ፊተኛ ነው የምትሆነው። በስመ አብ ደግሞ ኢየሱስን ኢየሱስን ብለህ ምን አመጣ ይላል። ምን አገኘ ይላል። ያሳቹ መልክ ነው ይሄ። በዚህ ሴት ላይ manifest የሚያደርገው ባህሪ በጠቅላላ የአጋንንት መልክ ነው። ኢየሱስን እንዳለው ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ እንዳለው ልክ እንደዛ እንደዚህ ትለዋለች፣ ና እስኪ ነጋ በጥልቅ ፍቅር እንርካ፣ በፍቅር ራሳችን እናስደስት ትለዋለች። የሚገርምህ በብርሃን ግን ከሱ ጋር አትቀጥልም። ለጨለማ እንጂ ለብርሃን የሚሆን ፕሮግራም የላትም። አሳቹም እንዲህ ነው። ለጨለማ እንጂ ለብርሃን የሚሆን ፕሮግራም የለውም። ለማታ እንጂ ለቀን የሚሆን ፕሮግራም የለውም። በደንብ አድርጋችሁ ስሙኝ። አሳቹም ልክ እንደዚሁ ነው። ለማታ እንጂ ለቀን የሚሆን ፕሮግራም የለውም። የሚገርምህ lifetime ፕሮግራም የለውም። ከግብፅ የመጣ አልጋ፣ ሽቶ የተርከፈከፈበት አንሶላ አንዴ ብቻ ነው የሚተኛበት፣ አይደግመውም። በሚቀጥለው ቀን ይቀበርበታል፣ ይገነዝበታል። እንደዚህ ትለዋለች። በጣም የሚገርማችሁ ና በፍቅር እንርካ ትለዋለች። ሰማይ ኃጢአት የሚለውን እሷ ፍቅር ትለዋለች። ያሳቹ መልክ ሌላው ሰማይ ኃጢአት የሚለውን እሱ ፍቅር ማለቱ ነው። ሰማይ ነውር ነው የሚለውን እሱ ቅዱስ ነው ይለዋል። ሰማይ ኃጢአት ነው የሚለውን እሱ ምን አለበት ይለዋል። ሰማይ አመፃ ነው የሚለውን እሱ እርድና ነው የሚለው። እና በፍቅር እንርካ ትለዋለች። እሱ ብቻ መሰለ እንደሚገርመው በገንዘብ የተሞላ ቦርሳ ወስዷል። ጨረቃ ሙሉ እስክትሆን አይመለስም። እስከ ዛሬ ወር ድረስ አይመጣም ማለት ነው። ከዛስ ሩቅ ሀገር ሄደዋል ካለችው በኋላ በሚያግባቡ ቃላት አሳተችው ይላል። ሌላኛው ያሳቹ መልክ ምርጥ ተግባቢ ነው። ምርጥ ተግባቢ ነው። Communication አንደኛ አንደኛ። ሚተብት አጋንንት እንዳትጠብቅ። ሚተብትና አንተን እንደዚህ ምናምን ብሎ የሚያስፈራራህ አጋንንት እንዳትጠብቅ። የሚግባባ ነብሱ ሚልህ ነብሱ ነው ሚልህ ምኑ ነብሱ ነብሱ እንዴት ነህ ጭሱ ሚልህ communication አንደኛ። By the way ይሄ ያሳቹ መልክ ነው። አሳቹ እሱ communication አንደኛ ነው። ጌታ ኢየሱስ ጋር መጣ ይላል። ጾሞ ጸልዮ ከጨረሰ በኋላ እንደዚህ ያለው፣ አንተ የእግዚአብሔር ልጅ ከሆንክ አለ ድንጋዩን ዳቦ አድርግ አለው። በገገማው ድንጋዩን ዳቦ አድርግ አይልም። በምን አይነት communication convince ማድረግ እንዳለበት በደንብ ያውቃል። ሔዋን ጋር መጥቶ እንደዚህ አላት፣ እግዚአብሔር ከዚህ መካከል አትብሉ ያላችኋል ወይ አላት። እንዲያው ሁሉንም ብሉ ተብለናል፣ ይሄኛውን አትብሉ ተብለናል። እንደሱ እንደምትሆኑ ስለሚያውቅ እኮ ነው አላት እንጂ እንደመጣ ብይ ብይ አይደለም ያላት። ከዛ እንደዚህ ይላል፣ እስኪወጋ እስኪወድቅ እስኪሞት እና እንደዚህ ይላል፣ ያዋረደቻቸው ብዙ ናቸው። ከዛ ሲቀጥል እንደዚህ ይላል፣ የገደለቻቸው ስፍር ቁጥር የላቸውም ይላል። ከዛ እንደዚህ ይላል፣ ቤቷ ወደ ሲኦል የሚወስድ ወደ ሞት ማደሪያም የሚያወርድ ጎዳና ነው ይላል። እሷ ቤቷን ከግብፅ የመጣ አልጋ አለ ትላለች። ሰማይ ግን ይሄ አልጋ አይደለም ይላል፣ ገደል ነው ይላል። አንተ ሞዝቦልድ መስሎ እያልክ ስትሄድ ለካ ወደ ሲኦል የሚያወርድ ጎዳና ነው አለ። የጠላታችሁን መልክ እወቁት። በመሰረቱ ጠላታችሁ በደንብ መልኩን ማወቅ አለባችሁ። ሁልጊዜም ጠላታችሁ ባለጠጋ እንደሚያረጋችሁ ይሰብካችኋል። እንዳትረሱ ይሄን። ባለጠጋ እንደሚያደርጋችሁ ይሰብካችኋል። ሁልጊዜም ጠላታችሁ luxury life እንደምትኖሩ promise ያደርጋችኋል። ከግብፅ የመጣ ሽቶ የተደፋበት አልጋ ይላችኋል። ይሄ መልኩ ነው። ጠላታችሁ ያሰበውን እስኪፈጽም ድረስ አያርፍም። ጠላታችሁ በፍጹም በፍጹም የሚገርማችሁን ነገር ነው የምነግራችሁ። ስሙኝ። ይሄ ልጅ ሌላው ያለፋት ሌላው ያለፈው ነገር እሱን ከያዘው ችግሩ የያዘው ነገር ላይ ሳይሆን እሱ ላይ ነው። ሌሎቹ አልፈዋት ሄደዋል። እሱ ግን በወጥመዷ ገብቶላታል። Because መጠበቅ የሚገባውን የእግዚአብሔርን ቃል አልጠበቀም። ቃሉን አትጠብቅና፣ ምክንያቱም የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል እሳት ነው። ወርቅ በእሳት እንደሚጠራ የእግዚአብሔርን ቃል ስትይዝ ጠላት በየትኛውም ስትራቴጂ ቢመጣ እሳት በሆነው በዚህ ቃል test ታደርገዋለህ። ሲፈተሽ ገለባ በእሳት እንደሚበላ እንደዚሁ የጠላት ሐሳብ በእግዚአብሔር ቃል ይበላል። ጌታ ኢየሱስ ክርስቶስ ጠላት ወደ እሱ መጥቶ ሊፈትነው በመጣ ጊዜ በእግዚአብሔር ቃል እንደመለሰለት፣ ለእግዚአብሔር ለአምላክ ስገድ ብቻ ተብሎ ተጽፏል። እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል። ቃሉን በልቡ የማይጠብቅ ሰው የቤተ ክርስቲያኑ ፓስተር እየዞረ ሮንድ አይደለም አይጠብቀውም። እኛ ሮንድ አይደለንም፣ የቀበሌ ሚሊሻ አይደለንም፣ አንጠብቅም። የእግዚአብሔር ቃል ላይ you have to be serious። ህጉን በልብ መጠበቅ አለብህ። የእግዚአብሔርን ጥበብ መያዝ አለብህ። በመካከል መገኘት አዋቂ አያደርግህም። ይሄ ሰው እንደዚህ አለ፣ በመስኮት አየው አለ። ከጎበዛዝት መካከል አይምሮ የጎደለው አንድ ሰው አገኘዋል። እነሱ መሃል ላይ ያለው ሲሄድ ጎበዝ ይመስላል፣ ሲለብስ ጎበዝ ይመስላል፣ ሲወጣ ሲገባ ጎበዝ ይመስላል። ግን በውስጡ የጎደለው ጉዳይ አለ። እውነትን ከሐሰት የሚለይበት አቅም የለውም። ጽድቅን ከአመፃ የሚለይበት አቅም የለውም። ኃጢአትን ከእግዚአብሔር ሕይወት የሚለይበት አቅም የለውም። ስለዚህ በመንገዱ ላይ ለእሱ ወጥመድ የተሰወረለት ዕለት አያውቀውም። እሷ ተዘጋጅታ እሱ ተዘናግቶ ተገናኙ። የመጀመሪያው ነገር ዛሬ የማካፍላችሁ ሀሳብ ይሄንን ነው። ይሄንን ነው ወዳጆቼ፣ ይሄንን ነው። በክርስትና ሕይወት መዘናጋት የሚባል ታሪክ የለም። ሮም እስያ ድረስ በምትገዛበት ዘመን፣ ኤፌሶን የሮም የእስያ ዋና ከተማ ሆና በምታገለግልበት ዘመን የሚደረግ የእርስ በርስ መቆራቆዝ ጨዋታ አለ። ወይ ሞተህ ወይ ገለህ ትወጣለህ እንጂ እንዲሁ አትወጣም። ኤፌሶን ላይ ያለው መንፈሳዊ ውጊያ ጳውሎስ ይናገር የነበረው በእንደዚህ አይነት መልኩ ነው። አጋንንት ወደ አንተ የሚመጣው አቁስሎክ ሊሄድ አይደለም፣ ገሎክ ሊሄድ ነው የሚመጣው። አጋንንት ወደ አንተ የሚመጣው አዋርዶክ ሊሄድ አይደለም። ሰይጣን በአንተ ላይ ያለው አጀንዳ አንተን ገንዘብ ማሳጣት አይደለም፣ አንተን ማዋረድ አይደለም፣ አንተን የሆነ ነገር ማመሰቃቀል እንዳይመስልህ። ዓላማው የአጋንንት ዓላማ ወጋችው፣ ወደቀ፣ ሞተ እንደሚል፣ ብዙዎችን ወጋ፣ ወደቁ፣ ሞቱ እንደሚል መጽሐፍ እስክትሞት ነው እንጂ ጦርነቱ እስክትወድቅ ብቻ እንዳይመስልህ። ስለዚህ እንዳትዘናጋ። በየትኛውም ጊዜ በሳምንት 7 ቀን፣ በቀን 24 ሰዓት፣ በወር 30 ቀን መንፈሳዊ ጦርነት ውስጥ እንደሆንክ ማወቅ አለብህ። ነገ የሚጠብቅህ የተዘናጋ ጠላት አይደለም። ከዚህ ስትወጣ የሚጠብቅህ የተዘናጋ ጠላት አይደለም። ከዚህ ስትወጣ ባጃጁ ስትገባ የተዘጋጀ ጠላት እንደሚጠብቅ ማወቅ አለብህ። በየትኛው corner ቢመታብህ ነጥብ ሊያስቆጥርብህ እንደሚችል በደንብ አስቦ ነው የሚጠብቅህ። ሲቀጥል ያንን ትክክለኛውን የእሱን ዓላማ የሚያስፈጽምበትን ጊዜ በደንብ ይጠብቃል። ሲቀጥል አያፍርም። ሲቀጥል በሚገርም ሁኔታ የማንም ሆኖ ሳለ ያንተ ነኝ ይላል። ባለጠጋ አረግሃለሁ ይላል። ባለጠጋ አረግሃለሁ ይላል። ግን መጽሐፉ ሲናገር እንደዚህ ይላል፣ ብዙዎችን አዋርዳቸዋለች ይላል። የገደለቻቸው በቁጥር እጅግ ብዙ ነበሩ ይላል። በጎዳና በአደባባይና በማዕዘን ታደባለች ይላል። የነገር መገኛ የት እንደሆነ ታውቃለች ይላል። የምትገኝበትን ቦታ ሰልል፣ ውሎህን ሰልል፣ መንገድህን ሰልል ሰልል። በመንገድህ ላይ የሚመጣው ሁሉ እሱ ሰው ብቻ እንዳይመስልህ፣ ጓደኛ ብቻ እንዳይመስልህ። 15 ዓመት በጌታ ቤት የሰበሰብከውን ነገር በ15 ቀን ሳይትላቭ እምሽክ ቱቱ እንደ አዲስ ነው። አዲስ ጴንጤ ነው የምታደርግ። አዲስ ጴንጤ። ጠላትን በመልኩ ማወቅ አለብህ። በመልኩ ሊያዋርደህ የመጣውን በመልኩ ማወቅ አለብህ። ስታየው ያንተ ነኝ ካለ፣ ሳታቀው ያንተ ነኝ ካለ፣ ሳትገዛው ያንተ ነኝ ካለ፣ ሳትኖርለት ያንተ ነኝ ካለ፣ የሁሉ ሆኖ ሳለ ያንተ ነኝ ካለ፣ ገንዘብ አለ ካለ፣ ገንዘብ አለኝ ካለ፣ ደግሞ የሚገርማችሁ ነገር ውሸት እኮ ነው። ያንተ ስጠብቅ ነበረ፣ ስፈልግህ ነበረ። ስንት ቀን፣ ስንት ሰዓት፣ ስንት ሳምንት እንደፈለገችው አይታወቅም። መንገድ ላይ ወጥታ ብቻ ስታገኘው እየፈለግኩ ነበር አለችው። ውሸታ። እንደዚህ ይላል መጽሐፉ ሲናገር፣ ድምጿን ታሰማለች ይላል። የሀቢቢ ትላለች፣ ቆም ትላለች፣ ማርሽካ ትላለች፣ ማረይ ትላለች፣ ድምጿን ታሰማለች አለ። እስኪነጋ በፍቅር እንርካለች ይላል። ለብርሃን የሚሆን ነገር የላትም። የአጋንንት ዓለም ለብርሃን የሚሆን ፕሮግራም የለውም።
ስማኝ፣ ሊያገኝሽ የሚፈልገው ማታ ማታ ብቻ ከሆነ እሱ ባልሽ አይደለም። እመኚ። ማታ ማታ ብቻ ከሆነ የሚፈልግሽ ቢምቢ ነው፣ ግደዩ። እኔም አውቀው ሐዋሳ ማታ ማታ ብቻ የሚመጣ ነገር ቢምቢ ነው። ቀን የማይመጣ ማታ የሚመጣ ቢምቢ ነው። ማታ ማታ ብቻ ከሆነ የሚሸኝሽ የሚፈልግሽ፣ ማታ ማታ ብቻ ከሆነ ፕሮግራሙ፣ እመኚኝ ለቀን የሚሆን ሀሳብ የለውም። ለቀን የሚሆን ፕሮግራም የለውም። እመኚኝ አሳቻ ስፍራ ማዕዘን ላይ ብቻ የሚጠብቅሽ ከሆነ፣ ከትምህርት ቤት ስትመለሺ እንደዚህ መታጠፊያው ላይ ቆሞ ስልክ እንጨት ተደግፎ የሚጠብቅሽ ከሆነ እሱ ማጅራት መቺ ነው። አትጠራጠሪ። ጸልይልሽ ነበር፣ ወደ ውስጤ ስትመላለሽ ነበር። ይገርምሻል፣ ዛሬ ላይሽ ነው ለካ ቀኑን ሙሉ ሳስብሽ ነበር ካለ እመኚኝ ውሸታም። መጽሐፉ የሚለው እንደዚህ ነው፣ ስፈልግ ነበር አለችው። ስፈልግ ነበር። ይገርማል። እሷ እኮ የሚገርም ከሱ በፊትም ሌላ ብታገኝ ከሱ በኋላ ሌላ ብታገኝ ካገኘችው ጋር ትሄዳለች። እንደው መጽሐፉ ምንድን ነው የሚለው? ይኸው በጌታ እንደው አንብቡት። ይኸው በጌታ ምን ይላል መጽሐፉ? እኮ እንደዚህ ነው የሚለው። ምሳሌ 7 እንደዚህ ይላል፣ እንደዚህ ይላል፣ ፍላጻ ጉበቱን እስኪወጋ ድረስ ሕይወቱን እንደሚያሳጣው ሳያውቅ፣ የሚገርማችሁ ስላሳተችው ስለሳመችው ከዛ በኋላ ስቶ ነው የሚከተላት። በቃ የምን ቤተሰብ፣ የምን ክርስትና፣ የምን ህይወት፣ በቃ እሷ ነው የሚከተለው። ከዛስ እንደዚህ ይላል፣ ልጆቼ ሆይ አሁንም አድምጡኝ፣ የምለውን ልብ ብላችሁ ስሙኝ፣ ልባችሁ ወደ መንገዷ አታዘንብሉ፣ ወደ ስህተት ጎዳናም አትግቡ ይልና አዋርዳ የጣለቻቸው ብዙ ናቸው። ርህራሄ የሚባል አታውቅም። የቀኑ ሙሉ ቤቷ ትተኛና ትራፊክ ክፍት በሚሆንበት ሰዓት ነው drive እያደረገች የምትወጣው። ስራ እንዳለባት ሰው የገደለቻቸው ስፍር ቁጥር የላቸውም። ልክ እንደ ሌሎቹ ልታረገው ነው። ብዙ ሰዎችን ከገደለች ያዋረደቻቸው ብዙ ከሆኑ ይሄኛውን ፈልጌ ያገኘው ያለችው በስሙ አውቀው በስልክ ቁጥሩ አውቀው personally ከሱ ጋር ፕሮግራም ቁም ነገር ኖሯ ሳይሆን እንደ ከዚህ በፊቶቹ ልታረገው ነው። ይሄ የጠላታችሁ መልክ ነው። የአጋንንት መልክ ነው፣ መልክ ነው። ተዘጋጅቶ ትምህርት ቤት ይጠብቃቸዋል፣ ዩኒቨርሲቲ ይጠብቃቸዋል። ኑሮሽን እቀይረዋለሁ ካለ፣ ግዴለሽም የ family ሽን ነገር በእኔ ላይ ጣዩ ካለ፣ አስተምርሻለሁ አስመርቅሻለሁ ካለ፣ የሀገር ሽማግሌ አይደለም እሱ ከመሬት ተነስቶ ይመርቅሽ። የሀገር ሽማግሌ ነው ልጄ የሚልሽ እሱ የሀገር ሽማግሌ አይደለም። ያለምንም በዜሮ በዜሮ አይመርቅሽም። የጠላትሽን መልክ በደንብ ለይተሽ እወቂው። ጎዳናሽ ላይ ይመጣል። የጠላትን መልክ በደንብ ለይተህ እወቀው። ተዘጋጅቶ ይጠብቅሃል። ስታገኘው ስታገኘው ፈርምልኝ ይልሃል። ያኛው ትርጉም ምንድን ነው የሚለው? በቤቴ መስኮት በኩል ሳይ አይልም? እስቲ አንብቡት አንዴ። በቤቴ መስኮት በኩል ወደ አደባባይ ተመለከትኳል። ከዛስ ከአላዋቂዎች መካከል አስተዋልኩ። እሺ፣ ከጎበዛዝት መካከል ብላቴናው አይምሮ ጎሎት አይምሮውን አጉድሏል። ይኸውልህ የጎደለውን የገደለው ጻፍ። የጎደለውን የገደለው ሰውየው አይምሮ የለውም። ይሄ ልጅ አይምሮ የለውም። ደረት ግን አለው። ደረት አለው፣ አይምሮ ግን የለውም። አጋንንት ደረትህን አይፈራም። የምታብጠው እኛ ላይ ነው እንጂ አጋንንት ላይ እንደ ተወጋ ጎማ ነው የምተነፈሰው። አይምሮ ጎሎታል። የእግዚአብሔርን ቃል ጠብቅ። የእግዚአብሔርን ቃል አጥና። ወደ ቤት ሂድና መጽሐፍ ቅዱስ አንብብ፣ አጥና። አንተ የእግር ኳስ ቲፎዞ አይደለም፣ ቲፎዞ አይደለም። ቤተ ክርስቲያን ስትመጣ ባዶ እጅን አትምጣ። መጽሐፍ ቅዱስ ይዘና አንብብ የእግዚአብሔርን ቃል። ወዳቸዋለሁ። በደንብ አድርጋችሁ ለጌታ ክብር አጨብጭቡ።